በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዛሬው የማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እሱ በቸርነቱ ደግነቱን አብዝቶልን እየረዳን ወደ እናንተ በምናደርሰው መንፈሳዊ የዩቱብ አገልግሎታችን ሁለተኛ ክፍል የሆነውን ዘመን ስንቀበል ወይም አዲስ ዘመን ሲመጣ ልንሰማው ልንማረው ከሚያስፈልገው ትምህርቶች አንዱ የሆነውን በተለይም መስከረም 2 ቀን የቅዱስ ዮሐንስ መጥምቅ ምትረተ ርእሱ ወይም ደግሞ አንገቱን የተሰየፈበትን ታላቅ በዓል እናስባለንና የካህኑ ዘካርያስና የቅድስት ኤልሳቤጥ ፍሬ የሆነውን ጌታን ለማጥመቅ የታደለውን ከእናቱ ማኅፀን ጀምሮ የተመረጠውን ታላቁን ሐዋርያ ቅዱስ ዮሐንስ መጥምቅን የተመለከተ አንድ መርሃ ግብር ይዘን ተመልሰናል። ከዚሁ ጋርም የተያያዙ አንዳንድ ጉዳዮችንም በማከል እሱ የወደደልንን በዚህች ዕለት ሊያስተምረን የፈቀደውን የ2017 ዓ.ም ሁለተኛ መርሃ ግብራችንን ነው በመድኃኔዓለም ፈቃድ በእናቱ መንጽሕት ቅድስት ድንግል ማርያም አማላጅነት ተደግፈን ወደ እናንተ ዳግም የተመለስ ነው። ማህደረ ተዋህዶን ነው እያደመጥን ያለ ነው። አምላካችን አሁንም እንግዲህ ከተለያዩ ምንጮች የተለያዩ መርሃ ግብሮቻችን የምናደርስበት ይህንን መርሃ ግብራችንን እናንተ እየሰማችሁ ስትጠቀሙ ሌሎችም እንዲሰሙ እንድታዳርሱልን ከወዲሁ በመጠቆም ዛሬም አዲስ ዘመንን ለማየት ያበቃን የሁላችን አባት የሁላችን መድኃኒት የዘመናት ባለቤት ቸሩ መድኃኔዓለምን ከምንም ነገር በላይ ሲፈጥረን እናመሰግንበት ዘንድ በፈጠረልን አንደበት ስሙ ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁንልን ብለን ነው መርሃ ግብራችን የምናደርሰው። ስለ ቅዱስ ዮሐንስ መጥምቅ እንዲህ እንሰማለን። ቅዱስ ዮሐንስ የካህኑ ዘካርያስ ልጅ ሲሆን ከመወለዱ በፊት የግብሩ አይነት፣ የትምህርቱ ስልት፣ ያኗኗሩ ሂደት እንዴት እንደሆነ አስቀድሞ በነቢያት የተነገረለት በቅዱስ ገብርኤል ብስራት ተጸንሶ ኋላ በአባቱ በዘካርያስ ትንቢት የተወለደ ነው። ዮሐንስ ባለ አምስት ማዕረግ ነው። ይህም ማለት ባህታዊ፣ ሰማዕት፣ ነቢይ፣ ሐዋርያና ካህን ነው። ነቢዩ ኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ የሰው ድምፅ የተባለለት ይህ ነው በማለት የክርስቶስ አዋጅ ነጋሪ፣ የጌታ ዓመት መስካሪ፣ የወንጌል አብሳሪ መሆኑን አስቀድሞ ትንቢት የተናገረለት ነው። መናኝ ገዳማዊ እንደመሆኑ ሳይበላ ሳይጠጣ በጾም በትህርምት የኖረ ባህታዊ እንደሆነ ወንጌላዊው ማቴዎስ እንዲህ ሲል ገዳማዊ ሕይወቱን ዘግቦ ያስነብበናል። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር፣ ምግቡም አንበጣና የበረሃ ማር ነበር በማለት መናኝ ባህታዊ እንደነበር ይነግረናል። ማቴዎስ ምዕራፍ 3። በዮርዳኖስ አካባቢ የንስሐ ትምህርት እያስተማረና እያጠመቀ ይመጣል ተብሎ በተስፋ የሚጠበቀውን ጌታ ለመቀበልና ለማስተናገድ ሕዝቡ ልቡን ከኃጢአት ከጣዖት እንዲያጸዳ ለክርስቶስ ማደሪያነት እንዲያሰናዳ ይሰብክ ነበር። ኋላም ጌታን ያጠመቀ ምስጢረ ሰማያትን የተመለከተ በዚህም ነቢየ ልዑል መጥምቀ መለኮት ተሰኝቶበታል። ጌታም ሴቶች ከወለዷቸው መካከል ዮሐንስን የሚመስል ስራውን የሚወክል እንደሌለ ወደፊትም እንደማይኖር መስክሮለታል። ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ የባህሪ አምላክነት መመስከር የጀመረው ገና በእናቱ ማኅፀን እያለ ነው። ይህንንም ቅዱስ ያሬድ እምከርሰ እሙ አእመረ ሰገደ ወአንፈራጸ፣ በእናቱ ማኅፀን ሳለ አወቀ፣ ሰገደ፣ በደስታም ዘለለ በማለት እመቤታችን እናቱ ኤልሳቤጥን ሰላም ባለቻት ጊዜ ዮሐንስም በማኅፀን ሳለ ለጌታችን የባህሪ ስግደት ለእመቤታችን የጸጋ ስግደት በማቅረብ ምስክርነቱን እንደገለጠ ነግሮናል። ሄሮድስን የወንድሙን የፊልጶስን ሚስት ሄሮዳይዳን ስለማግባቱና ስለ ክፉ ተግባሩ ሁሉ ወንድምህን ሚስት ልታገባ ወይም የወንድምህን ሚስት ልታገባ አይገባህም እያለ ሳይፈራ በድፍረት ሳይዋሽ በእውነት በመገሰጹ ሄሮድስ ዮሐንስን በግዞት ቤት አኖረው። ሄሮድስ የተወለደባትን ቀን በዓል በሚያከብርበት ጊዜ በመኳንንቱና በመሳፍንቱ ፊት የሄሮዳይዳ ልጅ ወደ አዳራሹ ገብታ በዘፈኗ ደስ ብታሰኘው ንጉሱም እስከ መንግስቱ እኩሌታ ድረስም ቢሆን የለመነችውን ሁሉ ሊሰጣት ቃል ገባላት። ይህንንም ቅዱስ ያሬድ ሲመሰክር ሄሮድስ የልደቱን በዓል በሚያከብር ጊዜ የሄሮዳይዳ ልጅ መጣች፣ ለሄሮድስም ዘፈነችለት፣ ደስም አሰኘችው። እርሱ የምትለውን ሁሉ ይሰጣት ዘንድ የመንግስቱን እኩሌታ ድረስ ይሰጣት ዘንድ በማዕዱ ዙሪያ ባሉ በታላላቁ ፊት ማለላት። እርሷም በመንግስቱ ከፍ ከፍ ያለ ስለ ክርስቶስ የሚመሰክር ክርስቶስን ያጠመቀ የዮሐንስን ራስ በጻሕል አድርገህ ስጠኝ አለችው ብሎ እንደዘመረው በእናቷ ምክር የመጥምቁ ዮሐንስን ራስ ቆርጦ እንዲሰጣት ለመነችው። ንጉሱም ስለ መሐላው አክብሮ በእስር ቤት ሳለ የዮሐንስን ራስ አስቆርጦ በወጭት አድርጎ ሰጣት። እርሷም ወስዳ ለእናቷ ሰጠች። በዚያች ቀን የቅዱስ ዮሐንስ ራስ ከሄሮዳይዳ ከእጆቿ ላይ ወርዳ ወደ አየር በረረች። ታላቅ ድንጋጤም ሆነ። ዳግመኛም ሄሮድስ የወንድምህን ሚስት ልታገባ አይገባም እያለች በመጮህ ዘልፈዋለችና ደቀ መዛሙርቱ መቆረጡን ሰምተው ሄደው በድኑን ወስደው በክብር ቀብረውታል። ድንቅን አደረገ። ሄሮድስ የዮሐንስን ራስ ካስቆረጠ በኋላ በሳህን አስቀመጠ። ሄሮድስ ራሱን ባያስቆርጥ ይሻለው ነበር። የተከፈተ ሰማይን ያዩ ዓይኖች ብፁዓት ናቸው። ኢየሱስን ያጠመቁ እጆች ብፁዓት ናቸው። የአብን ቃል የሚሰሙ ጆሮዎች ብፁዓት ናቸው። የዮርዳኖስን አደባባይ የዞሩ እግሮች ብፁዓት ናቸው። ካጠመቀ በኋላ ራሱ ተጠመቀ። ከውሃ ሲወጣ ሰማይ ተከፈተለት። ዮሐንስም መልሶ እንዲህ አለ፣ አቤቱ አንተ ሁሉን ታውቃለህ አለ። ዮሐንስ ስለ ጽድቅና ስለ ሰላም ሰማዕት ምስክር ይሆን ዘንድ መጣ። የምድርን ፍሬ ባርክ። ሄሮድስ ኑሮው ገዳም የሆነ ካህን ነቢይ፣ ድንግልና ሰማዕት የሆነ የዮሐንስን ራስ ቆረጠ። የዮሐንስን አንገት ያሳረደ ጭፍራ። ሄሮድስ የተወለደበትን ዕለት በዓል ባደረገ ጊዜ የሄሮዳይዳ ልጅ መጣችና ዘፈነችለት፣ ደስም አሰኘችው። የሙሽራውን ወዳጅ ገዳማዊና ወንጌላዊ የሆነው የዮሐንስን ራስ በሳህን አድርገህ ስጠኝ አለችው። እርሱም ሰጣት። እርሷም የመንገድ ጠራጊውን የዮሐንስን ራስ ወስዳ ለእናቷ ሰጠቻት። ሄሮድስ የተወለደበትን ዕለት በዓል ባደረገ ጊዜ የሄሮዳይዳ ልጅ መጣችና ዘፈነችለት። በማዕዱ ላይ በታላላቆቹ ፊት የመንግስቱን እኩሌታ እንደሚሰጣት ድረስ እስከሚሰጣት ድረስ ማለላት። እርሷ ግን ወርቅ ብርን፣ የከበረ ልብስን አልለመነችም። የሙሽራውን ወዳጅ ገዳማዊና ወንጌላዊ የሆነውን የዮሐንስን ራስ በሳህን አድርገህ ስጠኝ ስትል ለመነች። ዮሐንስ በርዕሰ አውደ ዓመት ፍጹም ሆነ። በዚህ ዓመት በረከት ሆነ። የዮሐንስ ልብስ የግመል ጸጉር ነው። በወገቡ የጠፍር መታጠቅ የታጠቀ ነው። በእውነት አንተ ለጌታ ሰገድክ፣ ሁሉ የተገለጠ ነው። ካህን ብትሆን በውሃ አጥምቀኝ። ወይን ጠጅ የማይጠጣ ወይን። ወይን ጠጅ ምንድን ነው? ለፍቅር ምሳሌ ሆኖ ያገለግላል። ጠቢቡ ሰለሞን ስለ ፍቅር ሲናገር ፍቅርህ ከወይን ጠጅ ይልቅ መልካም ነው፣ ከወይን ጠጅ ይልቅ ፍቅርህን እናስባለን። ወደ ወይን ጠጁም ቤት አስገባኝ፣ በእኔ ላይ ያለው ዓላማውም ፍቅር ነው እያለ የተናገረው ነው። መኃልየ መኃልይ ምዕራፍ 1 ቁጥር 2፣ ምዕራፍ 2 ቁጥር 4፣ ምዕራፍ 4 ቁጥር 10። ወይንና ጠጅ አይጠጣም። ዮርዳኖስን የቀደሰ በደል የሌለበትን ፈረዱበት። ጌታውን በዮርዳኖስ ያጠመቀ ዮሐንስን ሄሮድስ ቆረጠው። ሕዝብ በብርሃኑ ያምኑ ዘንድ የንስሐ ጥምቀትን የሚሰብክ የታላቁን ነቢይ የዮሐንስን ራስ ሄሮድስ ከሚያስቆርጥ መሐላውን ቢያፈርስ ይሻለው ነበር። የልዑልን መንገድ በገዳም የሚጮህ አዋጅ ነጋሪ ዮሐንስ የልዑልን መንገድ ጥረጉ አለ። ሄሮድስን የወንድምህን ሚስት ታገባ ዘንድ አይገባም ብሎታልና። ስለዚህ የልዑል ነቢይ የዮሐንስን አንገቱን አስቆረጠ። ሄሮድስ ሆይ የልዑልን ነቢይ ያስገደልክ ወዮታ አለብህ። የሄሮድስ ምግባርን ባየ ጊዜ ዮሐንስ በታላቅ ቃል ጮኸ። ኢየሱስም ዮሐንስን ሰላም ላንተ ይሁን፣ አይዞህ አትፍራ አለው። ሙሴ መጠየቅ የተሳነው ዮሐንስ ያጠመቀው አይሁድ የያዙት አምላክ በዕፀ መስቀል ላይ ተሰቀለ። ከሞት ተነስቶ ወደ ሰማይ አርጓል። ራሱን በፈቃዱ አዋረደ። የአባቶች የቅዱሳንን ነፍሳት ያድን ዘንድ ነፍሱን ሰጠ። ታመመ፣ ወደ ሲኦል ወርዶ ነፍሳትን አወጣ። ጥምቀቱን የሰበከ ዮሐንስ ወደ ዮርዳኖስ ወረደ። ከእናቱ ማኅፀንም ጀምሮ አውቆ ሰገደ። ክብርን ስጡ፣ ፈጽሞ እናመስግነው። ዮሐንስ ጥምቀቱን የሰበከለትን ጌታ እናመስግነው። ዳዊት መገለጡን ተናገረ፣ በሲኦልም አዳምን ጠራው። ከዚህ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከጻድቃን ነፍስ ጋር ናውጣ አለው እያለ በተለያየ መልኩ ቅዱስ ያሬድ የሚናገረው አለ። በሥጋው ታመመ፣ ሞተ፣ በፈቃዱም ተሰቀለ። የማይታመመው በውዴታው ተቀበረ።
እንደ ሕዝባዊ በፍርድ ፊት ይቆማል። የመላእክት ሰራዊት በፊቱ የሚቆሙለት ጌታ ሊፈረድበት ይሄዳል። ፈዋሽ ራሱን በዱላ መቱት። ዮሐንስ ያጠመቀው መለኮታዊ ጌትነቱን መጠየቅ የተሳነው መከራ ተቀበለ፣ ተሰቀለ። በሦስተኛው ቀን ከሙታን ተነሳ። እኛን ያድነን ዘንድ ይታደገን ዘንድ ነጻነት ይሰብክ ዘንድ ወልድ ተነሳልን። ይህ ሁሉ እንግዲህ ከቅዱስ ዮሐንስ ክብር ጋር የተያያዘ ጌታን ያጠመቀ እሱ መሆኑ ይገለጽ ዘንድ አምላካችን የሰጠውን ጸጋውንና ለሁላችንም ሕይወት ትምህርት የሆነውን የቅዱስ ዮሐንስ ሕይወትን ከብዙ በጥቂቱ ለማየት ያህል ነው። ከዚሁ አንገቱ ከመሰየፉ ጋር የተያያዘውን ነገር እንደው ትንሽ አከል አድርገን ለማየት ሄሮድስ ስለ መሐላው አዘነ። ማለትም ዮሐንስ በእስር ቤት ሳለ የተወለደባትን ቀን ሄሮድስ ባከበረ ጊዜ እንግዲህ መኳንንቱ፣ ሹማምንቱ፣ አለቆቹ በአጠቃላይ ተሰብስበው ባሉበት በዚያ በዓል ቀን የሄሮድያዳ ልጅ ዘፈኑን በዘፈነች ጊዜ ከእርሱ ጋር በማዕድ የነበሩትን ሁሉ ደስ ስላሰኘች ንጉሱም ያችን ብላቴና የምትሽውን ለምኝኝ እስከ መንግስቴም እኩሌታ ድረስ ቢሆን የለመንሽውን እሰጥሻለሁ ብሎ ቃል ገብቶ ስለነበረ እሷም እንግዲህ ሄዳ እናቷን አማከረች። እናቷም የዮሐንስን ራስ ቆርጠ ስጠኝ በይው አለቻት። ያን ጊዜም እየሮጠች እንግዲህ ወደ ንጉሱ ገብታ የመጥምቅ ዮሐንስን ራስ ቆርጠ በወጭት አድርገህ እንድሰጠኝ እሻለሁ ብላ ለመነችው። አዘነ። እምቢ ሊላት ግን አልወደደም ሄሮድስ። ምክንያቱም አሕዛብ መሐላቸውን ይጠብቃሉና፣ እንዲሁም በብዙ ሰዎች ፊት ቃል በመግባቱ በሰዎቹ ዘንድ ትዝብት ላይ እንዳይወድቅ ስለፈራ አዘነ። ወዲያው ነው ወደ እስር ቤት እንግዲህ ወታደሮቹን ልኮ የዮሐንስን ራስ ቆርጠው ራሱንም በወጭት አምጥተው ለዚያች ብላቴና የሰጧት፣ እርሷም ወደ እናቷ ወስዳ የሰጠችው። ቀድሞም ቅዱስ ዮሐንስ መጥምቅ የወንድምን ሚስት ልታገባ አይገባም እያለ ሲዘልፍ እንደነበረው አሁንም የተቆረጠችው አንገቱ ሄሮድስን ይህንኑ የወንድምህን ሚስት ልታገባ አይገባም እያለች በመጮህ ትዘልፈው እንደነበርና ደቀ መዛሙርቱን በሰሙ ጊዜ መጥተው በድኑን ወስደው በክብር እንደቀበሩት ቅዱስ ዮሐንስ በዚህ ምድር ከጽንሰቱ እስከ ረፍቱ ድረስም ባሳለፈው ዘመን ለአንዲት ደቂቃ ያህል እንኳ ለራሱ ያልኖረ እርሱን የሚያህል ግብሩን የሚወክል የሌለ ታላቅ ጻድቅና ሰማዕት መሆኑን ቅዱስ ያሬድ በታላቅ ክብር እንደመሰከረለት እኛም እንናገራለን። የዮሐንስን ልዕልናውን ይላል ቅዱስ ያሬድ፣ ክብሩን ትሕትናውንና ፍቅሩን እዩ፣ የልዑል የመፍራት የክብር ሽልማት እንደምን ያለ ነው በማለት አድናቆቱን ገልጧል። እንዲሁም ዮሐንስ ሆይ የአምላክ የባህሪ ልጁ ወዳጅ ያደረገህ፣ ኢሳይያስም በመልአክ የሰየመህ፣ ለመጸባሃን የጽድቅን መንገድ የሰበክ፣ አምላክን በባህር ላይ ያጠመክ እንዳንተ ያለ ማን ነው በማለት ቅዱስ ዮሐንስ በፍጥረት ምድራዊ በግብር መልአካዊ መሆኑን መስክሮለታል። ቅዱስ ዮሐንስ በጨለማ ውስጥ የሚያበራ ኮከብ መሆኑን ሊቁም ዳግመኛ ሲገልጥ ከካህኑ ከዘካርያስ ወገብ ኮከብ ዮሐንስ ወጣ በማለት ኮከብ ለሰማዩ ድምቀት ለምድርም ብርሃን እንደሚሆን ዮሐንስም ለሰማያውያን መላእክት ደስታ ለምድራውያን የሰው ልጆች ብርሃን መሆኑን መስክሮለታል። ዳግመኛም ለክርስቶስ የሥጋ ዘመዱ መሆኑን ሊቁም ሲናገር ዮሐንስ ሆይ አንተ ብፁዕ ነህ፣ ለክርስቶስ በሥጋ ዘመዱ እንደሆንክ ዮሐንስ ወልደ ነጎድጓድ አወቀ። ዳግመኛም አንተ የብርሃን ምስክሩ እንደተባልክ አወቀ ተረዳ በማለት ወንጌላዊው ቅዱስ ዮሐንስ ስለ መጥምቁ ዮሐንስ ክብርና ልዕልና ተረድቶ የሰጠውን ምስክርነት በወንጌሉ ላይ አስፍሮታል። ቅዱስ ዮሐንስ ከክርስቶስ ጋር ዝምድና እንዳለው በእናቱ በቅድስት ኤልሳቤጥ የሕይወት ታሪክ ውስጥ በመጠኑ የምናገኘው ነው። እሱን ወደፊት እንደ እግዚአብሔር ፈቃድ እናመጣዋለን። ስለ ቅዱስ ዮሐንስ ታሪክ እንደው ባጭሩ ለመናገር ያህል ካልሆነ በስተቀር ተናግረን የምንዘልቀው የምንዘረዝረው አይደለም። ግን እንደው ቅዱስ ዮሐንስ ማን ነው ለሚለው አሁን በአብዛኛው ትኩረት ያደረግነው የአንገቱን መሰየፍ የመስከረም ሁለቱን በዓል ስለሆነ እስቲ ቅዱስ ዮሐንስ አሁንም ማንነቱን የሚያጠይቅ ሌላ ምንጭ አሁንም ጠቅሰን እንደሱ እንደ አምላካችን ፈቃድ እንዲህ ለማየት እንሞክር። ከአዲስ ኪዳን አበው አንዱ ቅዱስ ዮሐንስ ነው። ዮሐንስ ከመወለዱ በፊት የግብሩ አይነት፣ የትምህርቱ ስልት፣ ያኗኗሩ ሂደት እንዴት እንደሆነ አስቀድሞ በነቢያት የተነገረለት በቅዱስ ገብርኤል ብስራት ተጸንሶ ኋላ በአባቱ በዘካርያስ ትንቢት የተወለደ ነው።
በጥቂቱ እንዳየነው። ስለዚህ ጻድቅና ሰማዕት ስለሆነው ስለ ቅዱስ ዮሐንስ ሊቁ ሲመሰክር ብርሃን ሳለ በብርሃን ያምኑ ዘንድ የንስሐን ጥምቀት የሚሰብክ በፊትህ መንገድህን የሚጠርግ አዋጅ ነጋሪ መልእክተኛዬን ይልካል ብሎ ነቢዩ ኢሳይያስ ተናገረ ብሎ ኢሳይያስ ምዕራፍ 40 ቁጥር 3 ላይ የትንቢቱን ቃል ጠቅሶ የራሱን ምስክርነት አክሎ የዮሐንስን ክብርና ግብር ተናግሯል። ቅዱስ ዮሐንስ ከላይ እንዳየነው ባለ አምስት ማዕረግ ነው። ታዲያ መናኝ ገዳማዊ እንደመሆኑም ቅዱስ ማቴዎስ የግመል ጠጉር ልብስ የነበረው በወገቡም ጠፍር ይታጠቅ ነበር፣ ምግቡም አንበጣና የበረሃ ማር ነበር ብሎ የተናገረለትን መተርጉማኑ ይሄንን ሲፈቱት ይህን የግመል ጠጉር እናቱ ልብሱን ሲል ወንበዴ ይጣለዋል ብላ ታታ ልብሳው ነበር። ለጊዜው ኑሮ በገዳም ነውና ፍጻሜው ግን አብነት ለመሆን ነው። ምናኔ በሄዳችሁ ጊዜ ተርታ ልብስ ለብሳችሁ አልባሌ መስላችሁ ኑሩ ለማለት ነው። አንድም ግመል በቀለኛ ናት። አንድ ጊዜ አጥብቆ የመታትን እስከ 7 ዓመት ድረስ አትረሳውም። ስፍራ ሲመቻት በእግሯ ትረግጠዋለች፣ ገፍታ ገደል ትጥለዋለች። እርሱም ታግሳ ወደ እቶነ እሳት ጣሉት የምትል ሕገ በቀል ወንጌልን አስተምራለሁ ሲል ነው። ቅዱስ ዮሐንስ በወገቡ ጠፍር ይታጠቃል ይላል። እንደምን ነው ስለምን ነው ቢሉ ፍትወት እንስሳዊት በባህሪው ብትኖርም በግብር እንዳላወቃት ያጠይቃል። ያ በደመ ነፍስ የተለየው እንደሆነ እሱም ከዚህ ዓለም ግብር ልዩ ነኝ ሲል ነው። ቅዱስ ዮሐንስ የአምቦጣ ቅጠል ደቁሶ ጨው ነስንሶ ይመገብ ነበር በማለት ሊቃውንቱ ተርጉመውታል። ዛሬም በገዳም ባህታውያን ይህን አብነት አድርገው ቅጠል ደቁሰው ጨው ነስንሰው ይመገባሉ። ስለዚህ ቅዱስ ዮሐንስ ለብሉይ ኪዳን መናንያን የመጨረሻው፣ ለሐዲስ ኪዳን መናንያን የመጀመሪያው ባህታዊ መሆኑን እንገነዘባለን። ማቴዎስ ምዕራፍ 3። ከምናኔው የተነሳ ቅዱስ ዮሐንስ የላመ የጣመ ነገር እንደማይመገብ የሚያሰክር መጠጥም እንደማይጠጣም ሊቁ ቅዱስ ያሬድ ተናግሮለታል። የወንጌልን ቃል እየጮኸ ወጥቶ ያስተምራል። ታላቁ ነቢይ እየጮኸ የዮርዳኖስን አደባባይ ዞረ። ከእናቱ ማኅፀን አውቆ ሰገደ። የአብ ቃልም በጆሮ ሰማ። ወይንና ጠጅን አይጠጣም፣ መንፈስ ቅዱስም በእርሱ ላይ ይመላበታልና በማለት ቅዱስ ዮሐንስ ከተጸነሰበት ጊዜ ጀምሮ የነበረውን አስተዳደጉንና አኗኗሩን አስፍሯል። ሉቃስ ምዕራፍ 1 ቁጥር 15። ሐዋርያ እንደመሆኑም ደግሞ እየዞረ ስለማስተማሩ ቅዱስ ያሬድ እንዲህ ሲል ይናገራል። ዮሐንስ መጣ፣ ከእርሱም ጽድቅ ወጣ። ስለዚህ የአባቱ የካህኑ ዘካርያስና የእናቱ የመካኒቱ ኤልሳቤጥ ኃይለ መንፈስ ቅዱስ ይረዳዋል። ዮሐንስ እንደ መለከት ድምፅ እየጮኸ የዮርዳኖስን አደባባይ ዞረ፣ የወንጌልን ቃላት ለንስሐ ያስተምራል በማለት እየዞረ ስለ ኢየሱስ ክርስቶስ ጌትነት እንዳስተማረ ሐዋርያዊ አገልግሎቱን መስክሯል። ዳግመኛም ካህን ስለመሆኑም ሊቁ ሲመሰክርለት እኔ ለንስሐ አጠምቃችኋለሁ፣ እናንተ ግን የማታውቁት አለ፣ በመካከላችሁ ይቆማል። እኔ የእርሱን ጫማ እፈታ ዘንድ የማይገባኝ እነሆ ከእኔ በኋላ ይመጣል፣ ከእኔ በፊትም ነበረ፣ እኔ አላውቀውም፣ እርሱ ግን ቀድሞ ያውቀኛል በማለት ዮሐንስ የኢየሱስ ክርስቶስን የባሕሪ ጌትነቱን፣ ቀዳማዊነቱን፣ ዳህራዊነቱን ትሕትና በተሞላበት ቃል መመስከሩን ቅዱስ ያሬድ መዝግቦታል። ዮሐንስ መጥምቅ እኔ አላውቀውም ማለቱ በባሕሪ መለኮቱ አላውቀውም ማለቱ ነው። ምክንያቱም እግዚአብሔርን ለልጅነት ያህል እርሱ ራሱ በገለጠልን መጠን እንጂ የእግዚአብሔርን ባህሪ ማወቅ አይቻልምና ያለ ማስረዳት ነው። አንድም ክርስቶስ በጠባብ ደረት በአጭር ቁመት ከተወሰነ በኋላ ዮሐንስ ጌታ ተወለደ መባልን በዝና ሰማ እንጂ ገና በዓይነ ሥጋ አልተዋወቁም ነበርና ያንን ለመግለጥ ነው። ቅዱስ ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ የባሕርይ አምላክነት መመስከር የጀመረው ገና በእናቱ ማኅፀን እያለ ነው። ይህንንም ቅዱስ ያሬድ እምከርሰ እሙ አእመረ ሰገደ ወአንፈራጸ፣ በእናቱ ማኅፀን ሳላወቀ ሰገደ በደስታም ዘለለ በማለት እመቤታችን ለእናቱ ለኤልሳቤጥ ሰላምታ በሰጠቻት ጊዜ ዮሐንስን በማኅፀን ሳለ ለእመቤታችን የጸጋ ለጌታችን የባሕርይ ስግደት በማቅረብ ምስክርነቱን እንደገለጠና ለእመቤታችን ቅዱስ ሰላምታ አዎንታዊ ምላሽ መስጠቱን ሊቁ ይነግረናል። ሉቃስ 1:41። ስለ ቅዱስ ዮሐንስ እጅግ እጅግ በጣም ብዙ ሊነገር የሚቻል አምላካችን በቅድስት ቤተክርስቲያናችን አንድም እያለች የምታስተምረው በርካታ ትምህርት አለ። አጠር ባለመልኩ እንደው የመስከረም ሁለቱን በዓል ለማሰብ ያህል ነው።
እንደዚህ ከብዙ በጥቂቱ አንዳንድ ጉዳዮችን ለማየት የወደድነው። ሌላ እናክላለን ብለን ነበርና ርዕሰ አውደ ዓመትና ቅዱስ ዮሐንስ እንዴት ይገናኛሉ የሚለውን ለማየት ነው የምንሞክረው። መቼስ ሁላችሁም እንደምታውቁት ዘንድሮ 2017 ማለት ነው ዘመነ ማቴዎስ ነው። ከዛ ደግሞ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ይባላል በወንጌሉ ቅደም ተከተል ማለት ነው። በየዓመቱ ዘመነ ዘመነ ብለን የምንናገራቸው እነዚህ ሐዋርያት አሉ። ግን ሁል ጊዜ መስከረም 1 ሲመጣ ግን እንኳን ለቅዱስ ዮሐንስ አደረሳችሁን የምንለው። ይሄ የቅዱስ ዮሐንስ እንኳን አደረሳችሁ የምንባባለው መልእክትና ርዕሰ አውደ ዓመት በምንድን ነው የሚገናኘው? ለምንድን ነው በየዓመቱ ቅዱስ ዮሐንስ የምንለው የሚለውን ነው ከብዙ በጥቂት ለማየት የምንወደው። አሁን የቅዱስ ዮሐንስ መታሰቢያ በዓል ከርዕሰ አውደ ዓመት በዓል ጋር በአንድ ቀን እንዲከበር የተደረገበት ምክንያት የርዕሰ አውደ ዓመት ወይም የዘመን መለወጫ በዓል ለአሮጌው ዓመት መጨረሻ ለአዲሱ ዓመት መነሻ በመሆን ለጊዜ አቆጣጠር የሚያገለግል ነው። ከዚህ መሰረታዊ ተግባር የተነሳ የቅዱስ ዮሐንስ ታሪክ ከዘመን መለወጫ ጋር በንጽጽራዊ ምስጢር ብዙ የሚያመሳስለው ነገር ስላለ ነው። ጥቂቶቹን ለመመልከት ያህል ቅዱስ ዮሐንስ የተጸነሰው መስከረም ወር ውስጥ በመሆኑ ወንጌላዊው ቅዱስ ሉቃስ በስድስተኛው ወር መልአኩ ቅዱስ ገብርኤል ወደ ድንግል ማርያም ተላከ ብሎ ነግሮናል። ሉቃስ ምዕራፍ 1 ቁጥር 26። ቅዱስ ገብርኤል መጋቢት 29 ቀን ድንግል ማርያም በድንግልና እንደምትጸንስ ባበሰራት ጊዜ እመቤታችን እንደምን ይሆንልኛል ባለችው ሰዓት ኤልሳቤጥ እንኳ ካረጀች ከሸመገለች በኋላ ከጸነሰች 6 ወር ሆኗታል በማለት ዮሐንስ በተጸነሰ በ6 ወሩ እመቤታችን እንዳበሰራት እንረዳለን። ይህ ከሆነ ከመጋቢት 29 ቀን እመቤታችንን ቅዱስ ገብርኤል ካበሰራት ቀን ጀምሮ ማለት ነው ወደ ኋላ ብንቆጥር ስድስተኛው ወር መስከረም ስለሆነ ዮሐንስ የተጸነሰው በመስከረም ወር እንደሆነ እንገነዘባለን። ከዚህ በመነሳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመስከረም 1 ቀን ጀምሮ እስከ መስከረም 8 ቀን የቅዱስ ዮሐንስ መታሰቢያ ብላ ስታከብር የዮሐንስ መጸነስ በወርሃ መስከረም መሆኑን ለማስገንዘብ መስከረም 8 ቀን የወላጆቹን የካህኑ ዘካርያስና የቅድስት ኤልሳቤጥን በዓል ከጽንሰተ ዮሐንስ ጋር በማስተባበር ታከብራለች። ስለዚህ መስከረም 1 ቀን ለአሮጌው ዘመን መጨረሻ ለአዲሱ ዘመን ደግሞ መጀመሪያ ከመሆኑ አንጻር በሕዝብ የሚያሳድረውን ደስታ በማነጻጸር በልደቱ ብዙዎች ደስ ይላቸዋል ተብሎ በቅዱስ ገብርኤል አንደበት ደስታነቱ የተነገረለት የቅዱስ ዮሐንስ ጽንሰት ለአሮጌው የብሉይ ኪዳን ዘመን ማብቂያ ለአዲስ ኪዳን መጀመሪያ ሆኖ ስለተገኘ እንዲሁም የሐዲስ ኪዳን መስራች የሆነው ጌታችን ወይም የጌታችን ጽንሰትም ከጽንሰተ ዮሐንስ ጋር በፊት መንገድ ትጠርጋለህና የልዑል ነቢይ ትባላለህ በሚል በምስጢር ተያይዞ ስለተነገረ ከዚህ ምስጢራዊ ንጽጽር የተነሳ የዮሐንስ በዓል ከአውደ ዓመት መስከረም 1 ቀን ጋር እንዲከበር ሊቃውንት ወስነዋል። ዳግመኛም ቅዱስ ዮሐንስ የብሉይ ኪዳን ስርዓት ማክተሙንና የአዲስ ኪዳን ስርዓት መተካቱን በስብከቱ ማወጅ የጀመረበት ወርሃ መስከረም ነው። በዚህም መስከረም 1 ቀን የአሮጌው ዓመት ማብቂያ የአዲሱ ዓመት ደግሞ መጀመሪያ እንደሆነ ሁሉ የብሉይ ኪዳን ስርዓት እንዳከተመና በምትኩ የአዲስ ኪዳን ስርዓት እንደተተካ የሚያበስረው የቅዱስ ዮሐንስ ስብከት በመሆኑ በይዘቱና በምስጢሩ ከርዕሰ አውደ ዓመት ጋር እንዲከበር ሆኗል። ቅዱስ ያሬድም በድጓው በእግዚአብሔር ፊት የምትሄድ ታውቅ ዘንድ ያለህ ዮሐንስ ሆይ አንተ ንዑድ ክቡር ነህ፣ ስለኛ ጸልይ፣ መታሰቢያህ በርዕሰ አውደ ዓመት ተጻፈ ታሰበ፣ በረከትህን እቀበል ዘንድ ባርከኝ ብሎ ከላይ ያየነውን ታሪክና ምስጢር ያጠናክርልናል። መስከረም 1 ቀን በየዓመቱ የሚከናወነው የጊዜያት አቆጣጠር ማለትም የፀሐይ፣ የጨረቃ፣ የቀናት፣ የሳምንታት፣ የወራትና የወቅቶች አቆጣጠር መጀመርና የበዓላትና የአጽዋማት ቁጥር ማውጣት የሚቻለው መስከረም 1 ቀንን መሰረት አድርጎ ነው። ቅዱስ ዮሐንስ በሃይማኖት፣ በጥምቀት፣ በቅዱስ ቁርባንና በመልካም ሥራ የዘላለም ሕይወት እንደሚገኝ የእግዚአብሔር የማዳን ሥራ እንደ ብሉይ ኪዳን ሥርዓት ለተወሰኑ ሕዝቦች ሳይሆን ምንም አይነት ገደብ ሳይኖር ለሚያምን የሰው ዘር ሁሉ መሆኑን እንዲሁም ሙታን ተነስተው እንደየስራቸው ፍርድ እንደሚሰጣቸው ይገልጻል። የእነዚህ መሰረታዊ ትምህርቶች መነሻ ትምህርተ ዮሐንስ እንደሆነ በወንጌል ተጽፎ ከሚገኘው የቅዱስ ዮሐንስ ትምህርት መረዳት እንችላለን። ከዚህ አንጻር መስከረም 1 ቀን ለጊዜያት አቆጣጠር ስር መሰረት እንደሆነ ሁሉ የቅዱስ ዮሐንስ ትምህርትም ለሐዲስ ኪዳን ትምህርት ስር መሰረት ነውና በዚህ ንጽጽር የቅዱስ ዮሐንስ በዓል መስከረም 1 ቀን እንዲከበር ሆነ።
ርዕሰ አውደ ዓመት የሚለውን ጥምር ቃላት እያንዳንዱን ትርጉሙን ለመመልከት ርዕሰ ሲል ርዕስ ማለት ራስ ማለት ሲሆን ራስ የአካላችን ቁንጮ፣ የሁሉ መገኛ፣ መረጃ ተቀባይና አመራር ሰጪ፣ በአጠቃላይ በሰውነት ውስጥ ለሚካሄዱ እንቅስቃሴዎች ሁሉ ተቆጣጣሪ፣ ዋና አዛዥና አለቃ ነው። እንደዚሁም መስከረም 1 ቀን በዓመቱ ውስጥ ለሚካሄዱ ተፈጥሯዊና መንፈሳዊ ስራዎች መነሻቸውና መድረሻቸው ሰዓታትን፣ ዕለታትን፣ ሳምንታትን፣ ወራትን፣ ወቅቶችን፣ በዓላትንና አጽዋማትን፣ የፀሐይ የጨረቃና የከዋክብት ዑደቶችን ለማወቅ እንደ መነሻና እንደ መድረሻ፣ እንደ ተቆጣጣሪና እንደ አዛዥ ሆኖ እንደ ራስ ቁንጮ የሚያንቀሳቅስ ስለሆነ የዓመቱ ራስ ተብሏል። አውድ ርዕሰ አውደ ዓመት አይደል ያልነው? አውድ ማለት ደግሞ ኦደ ዞረ ካለው የግዕዝ ቃል የወጣ ሲሆን ዙር፣ ክበብ፣ ክብ ማለት ነው። ምስጢሩም ዓመታዊ የጊዜ ቁጥር ከመስከረም 1 ቀን በመጀመር ዓመቱን ሲዞር ከቆየ በኋላ ከተነሳበት ከመስከረም 1 ቀን ሲገጥም ድፍን ዓመት ስለሚሆን መስከረም 1 ቀን የዓመቱ ዙር ማለት ነው። ዓመት ማለት በፀሐይ አቆጣጠር 365 ቀናት፣ 12 ወራት፣ ከ5 ወይም ከ6 ቀናት፣ አራት ወቅቶች ጸደይ፣ ሐጋይ፣ መጸውና ክረምት በውስጡ ይዞ የሚገኝ የጊዜ ቁጥር ነው። ከዚህ በላይ ከተገለጹት ሐሳቦች በመነሳት ርዕሰ አውደ ዓመት የሚለው ስያሜ የዓመት ዙር ራስ ማለት ሆኖ ይገኛል። ኢትዮጵያ የዘመን መለወጫ በዓሏን መስከረም 1 ቀን የምታከብርበት መሰረታዊ ምክንያት በመጽሐፍ ቅዱስ የተገለጠውን ጥንተ ፍጥረትን መነሻ በማድረግ ነው። እሱን እንደ አምላካችን ፈቃድ በቀጣዩ ጊዜ የምንመለስበት ይሆናል። ለዛሬው የቆየን። አምላካችን አምላከ ቅዱስ ዮሐንስ የቸርነቱን ስራ ይስራልን። በዚህች ዕለት ከሚታሰቡም ከሌሎችም ቅዱሳን ረድኤት በረከትን ያሳትፈን፣ ደግነቱን ያብዛልን። አሁንም አምላካችን ይህ የሰማነው ቃሉን በልባችን እንዲያድርልን በየጊዜው በየሰዓቱ አዲስ ዘመን ብቻ አይደለም፣ በአጠቃላይ በዓላትን በምናከብርበት ጊዜ ምንኛ ቤተክርስቲያናችን ስንዱ ሆና ለእያንዳንዱ ነገር መጽሐፍ ቅዱሳዊና ትውፊታዊ የአባቶችን ደግሞ ሚስጥራትን በዚህ መልኩ እያመጣችን እንደምትነግረን እንድንረዳው ለማሳሰብ ያህል ነው። እንግዲህ እኛም ጨለፍ ጨለፍ እያደረግን ይሄንን የሊቃውንቱን ትምህርት በቅርባችን ካሉ መጽሐፍት እየጠቀስን የምንሰማው የምንማረው፣ በእውነት ይህንንም እንኳ ራሱ እየጻፉ እየደጎሱ ለእኛ የሚሰጡንን አባቶቻችን ወንድሞቻችንን በምን ቋንቋ እንገልጻቸዋለን? እናመሰግናቸዋለን። እግዚአብሔር ያክብርልን፣ የሕይወትን ቃል ያሰማልን፣ በእድሜ በጸጋ ይጠብቅልን። ከዚህ በበለጠም ደግሞ አምላካችን ሰርተውልን እኛም ያንን ሰምተን ሁላችንም እሱ አምላካችን የወደደውን የፈቀደውን ያችን ለሁላችንም ብንገባባት ትሞላለች የማትባለውን ለወዳጆቹ ያዘጋጀውን መንግስቱን ለመውረስ የሚያበቃንን መልካም ስራ እንድንሰራበት እንዲረዳን እየተማጸን ነው እንግዲህ የምንሰማውና አምላካችን ለዚያ ደገኛ ክብር እንዲያበቃን ፈቃዱ ይሁንልን። የዛሬው መልእክት ሁለቱንም ያገኘነው እንግዲህ ኆኅተ ስብከት ከተባለው ቅጽ 1ና ቅጽ 2 ከሁለቱም አንድ ላይ ከቅዱስ ዮሐንስ ጋር በተያያዘ ያለውን ሰብሰብ አድርገን ወደ እናንተ ለማድረስ በመሞከር ነው። ይህንን ደግሞ ጽፈው ደጉሰው የሰጡን ሊቀ ጉባኤ ጌታሁን ደምፀ በእውነት መድኃኔዓለም የሕይወትን ቃል ያሰማልን። ይህን መጽሐፍ እንግዲህ አገር ቤት በተለይ በተለያየ ቦታ ብትጠይቁ ልታገኙ ትችሉ ይሆናል። ብትይዙት የምታተርፉበት ነው ብለን መናገራችንን ዛሬም እንቀጥላለን። እስከዚያው ድረስ ግን ይህንኑ በእጃችን ያለውን መጽሐፍ እኛም እየጠቀስን ወደ እናንተ ማድረስ የሚገባን አለፍ አለፍ እያልን ከዚሁ ከበዓላት ጋራም ከአንዳንድ ጉዳዮች ጋራም በተያያዘ የምናደርሳችሁ መልእክት ይኖራልና እንግዲህ እንድትከታተሉን ከወዲሁ ለመጠቆም ያህል ነው። የተባረከ በዓል ያደርግልን። መድኃኔዓለም አሁንም የቸርነቱን ስራ ሰርቶ ወደ እሱ የምንመለስበት፣ ፍቅሩን የምናስብበት፣ የልባችን መሻት ከኃጢአት በስተቀር መልካሙ ሁሉ የሚፈጸምበት፣ ከሁሉ ከሁሉ በበለጠ ደግሞ እርሱን አምላካችንን የምናውቅበት፣ በልባችን ጉልበት ተንበርክከን ይቅርታ አርግልን አላበጀንም ብለን በሃይማኖት ጸንተን በምግባር ቀንተን የእሱን ነገር ብቻ በልባችን እያወጣን እያወረድን በዓለማዊም ሕይወት በምንኖርበት ጊዜ እሱ የቸርነቱን ስራ ሰርቶልን በመንገዳችን ሁሉ እየመራን የፈቀደውን የወደደውን በሕይወታችን እንዲያድር የፈለገውን እሱ በቸርነቱ የእሱ ፈቃድ የሆነውን ነገር ሁሉ እንዲያበዛልን እንዲሰጠን እየተማጸን ነው እንድንኖር በማስተዋል እንድንመላለስ መድኃኔዓለም በቸርነቱ ይርዳን፣ ይደግፈን፣ ያቁመን። አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሕዝባችን ሀገራችንን መድኃኔዓለም በዓይነ ምሕረቱ ይመልከትልን፣ ደጉን ያቅርብልን። ርርተ ሕሊና ርርተ ልቦና በማያሳፍረው ጸሎቷ ፊት በማያስመልሰው አንገት በማያስቀልሰው ቃል ኪዳኗ የሁላችንን መጨረሻ በእናትነት ፍቅሯ ታሳምርልን። አሜን።
ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ መለኮት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት። ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ መለኮት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት። ሶስተኛው እናንተ በሉት። ሌሎችም ከቅዱስ ዮሐንስ ጋር የተያያዙ ዝማሬዎች ምን ሰማ ዮሐንስ፣ ሌሎቹን ብትሉ ዛሬ ይህን እየሰማን የምንውልበት ቀን ይሆናል ማለት ነው። ይቆየን። የቀጠሮ ሰዎች ይበለን። ማህደረ ተዋሕዶን ለሚያደምጡ ሁሉ አድርሱልን። እናንተም በቸርነቱና በምሕረቱ ጠብቆ ለዚህ ያደረሰን አምላካችንን እያመሰገናችሁ ስትሰሙ ብትችሉ subscribe እያደረጋችሁ፣ ካልሆነ ደግሞ የምትሰሙትን like፣ share እያደረጋችሁ ለሌላውን ብታዳርሱልን የነጻች የጎላች የተረዳች የዚች አንዳችም ነቅ የሌለባት እንከን የሌለባት ከንጹህ ምንጭ ከእሱ ከአምላካችን ከሚነግረን ከተዋሕዶ የምንሰማው ትምህርታችን ለሁሉ ይዳረሳልና በእናንተ በኩል ያለውን እንድታደርጉልን በድጋሚ በማስታወስ ነው የዛሬውን መርሃ ግብራችንን የምንፈጽመው። ሰላም እግዚአብሔር የተባረከ በዓል አሁን የሚያደርግልን፣ የቸርነቱን ስራ ሰርቶ ደግሞ የቀጠሮ ሰዎች ይበለን። አሜን። ይቆየን።